አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንደተለመደውም ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት application ቀለል ያለ ነው፣ ብዙም ቦታ አይዝም እና ደግሞ የ application ኑ ጥቅም አሁን ለምሳሌ ትላልቅ GB የያዙ ቦታዎች ወይ ደግሞ ብዙ ቦታ የያዙ ነገሮችን በቀላሉ ለመለየት ይጠቅማችኋል። እና ደግሞ ይህ application ካላችሁ ደግሞ አሁን ለምሳሌ ቪዲዮ እየቀረጻችሁ ከሆነ ፎቶ እያነሳችሁ የሚጠቀሟቸው ነገሮችን መዝግቦ ያስቀምጥላችኋል። ከዛ እሱ ላይ በመግባት በቀላሉ ማግኘት ትችላላችሁ። Application የምታገኙት Play Store ውስጥ ነው። የ application ኑ ስም እዚህ ጋር እንደምትመለከቱት Storage Space ይባላል እና የ application link description ላይ ወይ ደግሞ የመጀመሪያ comment ላይ አስቀምጥላችኋለሁ። Link ኦቹ በመንካት download ማድረግ ትችላላችሁ። Application ኑን download አድርጋችሁ ጨርሱ፣ open ትሉታላችሁ። ትንሽ እንጠብቀዋለን። ልክ እንደዚህ ከመጣላችሁ እዚህ ጋር okay የምትል button አለች ከታች okay እንላታለን። ከዛ እንዲህ ከጠይቃችሁ allow እንለዋለን። እዚህ ጋር ያመጣላችኋል። ሙሉ የስልካችሁ ሙሉ process ያመጣላችኋል። እዚህ ጋር የስልኬ መጠን አጠቃላይ GB ው 8 GB ነው። የስልኩ free space ደግሞ 4.45 GB ወይ ደግሞ 4 GB 450 ሜጋባይት ነው። እዚህ ጋር ደግሞ application የያዘው መጠን ወይ ደግሞ application ኖች የያዙት ቦታ 2.83 GB ወይ ደግሞ 2 GB 830 ሜጋባይት ማለት ላይ ሳትወጡ apps የሚለው ላይ ትገባላችሁ። እሱም ያው application ኖች ቀፏችሁ ላይ ያሉትን application ኖች እንዳለ ያመጣላችኋል። እሱን እነኳለን አንዴ። ከዛ እዚህ ጋር ከመጣላችሁ እዚህ ጋር okay የምትለዋን button አንዴ እነካታለን። ከዛ እዚህ ጋር ስልካችሁ ላይ ያሉትን application ኖች እንዳለ ያመጣላችኋል። ከዚህ ውስጥ ማትፈልጉት application ካለ uninstall ማድረግ ትችላላችሁ ወይ ደግሞ ከስልካችሁ ውስጥ ማጥፋት ትችላላችሁ ማለት ነው። አሁን ለምሳሌ ይህን application ማጥፋት ከፈለኩኝ እዚህ ጋር እችን button አንዴ እችን የ delete ምልክቷን የለም እሷን አንዴ እነካታለን። ከዛ ልክ እሷን ስነኳት እዚህ ጋር "Do you want uninstall this app" ይላል። ከዛ እናንተ okay እንለዋለን። እዚህ ጋር ማጥፋት ስለፈለግን okay እንለዋለን በቀላሉ ማለት ነው። እንደዚህ አድርጋችሁ ማጥፋት ትችላላችሁ። Setting ውስጥ ገብታችሁ ደግሞ አሁን ለምሳሌ ስለ አንድ application information ማጣራት ከፈለጋችሁ እቺ የ setting ምልክቷን ትነካላችሁ። ከዛ ያው setting ኡ ላይ ትገቡና አንዳንድ ማጣራት ያለባችሁ ነገሮችን ገብታችሁ ማጣራት ትችላላችሁ ማለት ጓደኞቼ ያያችኋል። እዚህ ጋር አሁን ለምሳሌ ያልተከፈቱ ነገሮች፣ የተዘጉ ነገሮች ካሉ በዚህ ጋር በመምጣችሁ permission ላይ ገብታችሁ እነዚህ የተዘጉ ነገሮች ካሉ መክፈት በዚህ በቀላሉ setting ውስጥ ሳትገቡ በዚህ application በመጠቀም መክፈት ትችላላችሁ። እዚህ ጋር ደግሞ system apps ላይ እንገባለን። እዚህ መጀመሪያ ላይ Google Play Service የሚለውን እሱ እንዳታጠፉ፣ Chrome፣ Google Play ነኮች እነዚህን ባታጠፏቸው የተመረጠ ነው። እነዚህን ከጠፏቸው በጣም ስለሚያስቸግራችሁ ማለት ነው። እና ወደ ኋላ እንመልሳለን ነው። እዚህ ጋር ደግሞ ሌላ ፋይሎች ለምሳሌ ቀፎ ውስጥ ያሉት ሙዚቃዎች፣ download የተደረጉ picture ኦች፣ ቪዲዮዎች አጠቃላይ ሲደመሩ 363 ሜጋባይት ማለት ነው። Files የሚለው ላይ እነኳለን። ከዛ እዚህ ጋር okay እንለዋለን። ከዛ እዚህ ጋር የማትፈልጉት ፋይል ካለ ትመርጣላችሁ። እዚህ ጋር ቀፏችሁ ላይ ያሉት ማለት ነው። አሁን ለምሳሌ እዚህ ጋር አንድ የማልፈልገው file folder እመርጣለሁ። አሁን ለምሳሌ እዚህ ጋር Android የሚለውን ፋይል የማልፈልገው ከሆነ እዚህ ማለት ነው እዚህ ጋር right አደርገዋለሁ። ከዛ ከላይ የ delete ምልክቷን አንዴ እነካታለን። ከዛ እዚህ ጋር delete የሚለውን አሁን አንዴ እነኳለን ማለት ነው። ከዛ confirm የሚለውን አንዴ እነኳለን፣ delete አደርግላችኋል ማለት ነው። እዚህ ጋር ደግሞ SD card የሚለው ላይ እንገባለን። እዚህም ላይ እንደዛው memory ላይ ያለው ማለት ነው። Memory ካላችሁ እዚህ ጋር ያመጣላችኋል። ከዛ ማትፈልጉት ከሆነ ማትፈልጉት ፋይል ካለ እዚህ ውስጥ በቀላሉ ማጥፋት ትችላላችሁ ማለት ነው። እንደዚሁም folder ኦች፣ ፎቶዎች፣ የተለያዩ ነገሮች እንደዚሁ በዚሁ አጋጣሚ ማጥፋት ትችላላችሁ ማለት ነው። ቪዲዮዎችን፣ application ኖችን ማጥፋት ትችላላችሁ ማለት ጓደኞቼ። እሺ ወደ ኋላ እንመለሳለን። እዚህ ጋር ደግሞ free space ነው ማለትም ደግሞ አሁን ያለው ቦታ ስልካችሁ አሁን ያለው ቦታ እዚህ ጋር ይጠቅስላችኋል። አሁን እኔ ያለው 374 space ነው ያለው ማለት ነው ስልኬ። እና እንደዚህ አድርጋችሁ በቀላሉ የስልካችሁ ሙሉ storage ኡን ማጣራት ትችላላችሁ። ሌላኛው ደግሞ እዚህ ጋር analyze የሚለው ላይ እንገባለን። እዚህ ጋር ከታች በኩል እንደምትመለከቱት analyze የሚለውን አንድ እነኳለን። ከዛ ከዚህ ውስጥ ሙሉ የስልካችሁን ፋይሎች ያመጣላችኋል ማለት ነው ጓደኞቼ። አሁን ለምሳሌ እዚህ ጋር other files የሚል አለ። እዚህ ጋር 548 ፋይሎች ወይ ደግሞ ለምሳሌ install ያልተደረጉ application ኖች ሊሆን ይችላል፣ document ኦች፣ WhatsApp ላይ record የምትደረጉ ነገሮች፣ በቃ ብዙ ነገሮች እዚህ ጋር ያመጡላችኋል። ከዚህ ውስጥ በመፈለግ የማትፈልጉት ነገር ካለ ማጥፋት ስልካችሁ እንዳይሞላ ማለት ነው። እና ደግሞ ከዚህ ውስጥ የምትፈልጉት ነገር ካለ ደግሞ ወደፊት ታወጡና ደግሞ ሌላውን ደግሞ የማትፈልጉት ነገር ካለ ታጠፋላችሁ ማለት ነው። እዚህ ጋር ደግሞ videos የሚለው ነው። ቪዲዮዎችን አጠቃላይ ስልካችሁ ያሉትን ቪዲዮዎች እንዳለ አጠቃላይ ያመጣላችኋል። ከዛ እዚህ ጋር በሜጋባይት ጠቅስላችኋል። እዚህ ጋር ደግሞ የቪዲዮውን ብዛትና ፋይሉን ይነግራችኋል ማለት ነው። ቀጥሎ ደግሞ እዚህ ጋር image የሚለው ነው ወይ ደግሞ ፎቶ፣ የፎቶ ብዛት እዚህ ጋር ጠቅስላችኋል። እዚህ ጋር ደግሞ የፎቶ አጠቃላይ የያዘውን መጠን በሜጋባይት በ GB ሊሆን ይችላል እዚህ ጋር ያሳያችኋል። እዚህ ጋር ደግሞ ቀጥሎ ደግሞ አውዲዮ የሚለው ነው ወይ ደግሞ ሙዚቃዎች 255 ፋይል አለኝ። እዚህ ጋር ደግሞ ሜጋባይቱን ጠቅስላችኋል። እዚህ ጋር ደግሞ ትልቅ ወይ ደግሞ big files የሚል ነው። እዚህ ጋር ምንድን ነው ለምሳሌ አሁን ከ100 ሜጋባይት፣ ከ200 ሜጋባይት ወይ ደግሞ ከ1 GB በላይ የሆነ ፋይል ስልካችሁ ላይ ካለ እዚህ ጋር ያስቀምጥላችኋል። ከዛ file big file የሚለውን እዚህ ጋር ትነኩትና ከዛ ያን ፋይል የማትፈልጉት ከሆነ በቀላሉ ማጥፋት ትችላላችሁ ማለት ነው። እዚህ ጋር ደግሞ document ካላችሁ ነው።
ስልካችሁ ላይ document ካለ እዚህ ጋር ያመጣላችኋል። በቀላሉ እንደዚህ በማውጣት መጠቀም ትችላላችሁ። የትም ሳትሄዱ፣ file manager ላይ ሳትገቡ እዚህ በቀላሉ በዚች application በመጠቀም የምትፈልጉትን ነገር ማየት፣ የምትፈልጉትን ነገር የማትፈልጉትን ነገር ማጥፋት ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር ሶስት dash dash ምልክቷን አንዴ እንነካታለን። ከዛ እዚህ ጋር dark mode የሚለው፣ እዚህ ጋር አሁን ለምሳሌ dark mode የሚለውን አንዴ እንነካዋለን። አሁን ለምሳሌ በማታ የተጠቀማችሁ ከሆነ አይናችሁ እንዳይጎዳው ከፈለጋችሁ ወይ ደግሞ color ኡ መቀየር ከፈለጋችሁ እነዚህን ሶስቱ ነገሮች በመጠቀም መቀየር እንችላለን። አሁን ለምሳሌ እዚህ ጋር dark የሚለውን አንዴ ነካዋለሁ። ከዛ okay እንለዋለን። ይኸው ከዛ አሁንም ደግሞ okay እንለዋለን። Color ኡን ይቀይርላችኋል። ያያችኋል፣ ያጠቁርላችኋል። ጥቁር ደግሞ ሲሆን በጣም አሪፍ ነው ለእናንተ ለአይናችሁ እንዳይጎዳው ማለት ነው። ከፈለጋችሁ እዛው ላይ ትመለሳላችሁ dark mode የሚለው ላይ፣ አሁንም እዛው ላይ light የሚለው ላይ እንመላ። ከዛ okay እንለዋለን። ከዛ ይኸው እንደዚህ እንመልሰዋል ማለት ነው። ካልፈለጋችሁ ደግሞ እዚህ ላይ ጥቁር ጥቁር ላይ ማድረግ ትችላላችሁ ከፈለጋችሁ ማለት ነው። እንደዚህ ያደረጋችሁ መቀየር ትችላላችሁ። እዛው ላይ እንመለሳለን። እዚህ ጋር ደግሞ wizard የሚለው አለ። እዚህ ጋር wizard የሚለውን አንዴ እንነካዋለን። እሱ ጥቅሙ ምንድን ነው? አሁን ለምሳሌ ይሄ application ካለኝ የምጠቀማቸው ነገሮች እዚህ ጋር በቀላሉ ይዝልኛል። አያችሁ እዚህ ጋር አሁን ለምሳሌ ቅድም ፎቶዎችን አንስቻለሁ፣ ቪዲዮዎችን ቀርጫለሁ። ከዛ ምን ላይ ነው የሚቀመጠው? DCM የሚለው folder ላይ ወይ ደግሞ ስልኬ የስልክ folder ላይ አለ DCM የሚለው እሱ ላይ ይቀመጥልኛል። Download ስታደርጉ ደግሞ እዚህ ጋር download የሚለው ላይ ይቀመጥላችኋል። Picture አለ እዚህ ጋር application ኖች folder ኦች አሉ፣ database አለ። እነዚህ በመጠቀም የተጠቀማችሁ ነገሮች ስለሚመዘግብላችሁ በቀላል መንገድ ገብታችሁ ማጣራት ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር DCM የሚለውን አንዴ ነካዋለሁ። ይኸው እዚህ ጋር ካሜራ የሚል አለ። እሱን አንዴ ካሜራው ለምሳሌ ከካሜራ የተቀረጹ ቪዲዮዎች፣ ፎቶዎች ሊኖሩ ይችላሉ። ያው እሱ ላይ እገባለሁ ካሜራ የሚለው ላይ። ሌሎችም አሉ። እዚህ ጋር screenshot አለ። አሁን ለምሳሌ ስልኩን ፎቶ ያነሳሁበት ማለት ነው። እሱን ማጣራት ትችላላችሁ። እንዳለ እዚህ ጋር ይቀመጡላችኋል picture ኦች ወይ ደግሞ ቪዲዮዎች ሊሆን ይችላሉ። ከዛ እናንተ ማትፈልጉት ከሆነ ማጥፋት ነው ማለት ነው። እዚህ ጋር ለምሳሌ ካሜራ የሚለው ላይ እንገባለሁ። ያው ለምሳሌ እነዚህ ቪዲዮዎች ናቸው። ከዛ እነዚህ የማትፈልጉት ነገር ካለ delete ማድረግ ነው ማለት ነው። አሁን ለምሳሌ እዚህ ጋር ይሄን ቪዲዮ ማልፈልገው ከሆነ ምን አደርጋለሁ? እቺን ቦታ አንዴ right እናደርጋታለን። Right ካደረጋቸው በኋላ ከዛ እዚህ ጋር አያችኋል፣ እዚህ ጋር delete የምትላለች፣ እዚህ ጋር delete የምትለዋን አንዴ እነካታለን። ከዛ እዚህ ጋር ይኸው delete የሚለውን አሁንም ደግመን አንዴ እነካዋለን ማለት ነው። ከዛ እዚህ ጋር confirm የሚለውን፣ እዚህ ጋር confirm የሚለውን አንዴ እነካዋለን። ከዛ ያው ያጠፋላችኋል ማለት ነው። ከዛ እንደዚህ እያጠፋችሁ የቀፋችሁን space ማሳደግ ወይ ደግሞ ሞልቶ ከሆነ መቀነስ እንችላለን ማለት ነው። ቪዲዮ ደግሞ ማጫወት ከፈለጋችሁ እዚያ ላይ እቺ ነው። ለምሳሌ እዚህ ጋር የኔ ፎቶ አለ አይደለ? እሱን አንዴ መንካት ነው። ከዛ መጫወት ይጀምራል። እዚህ ጋር ያስመርጣችኋል። የቀፋችሁ ማጫወቻዎች አሉ አይደል? ቪዲዮ ማጫወቻ ያስመርጣችኋል። ከዛ እናንተ በምትፈልጉት ማጫወት ትችላላችሁ ማለት ነው። እኔ MX Player እመርጣለሁ። ያው እንደዚህ ያደረጋችሁ ማጫወት ትችላላችሁ ማለት ጓደኞቼ። ቪዲዮዎችን ፎቶዎች እንደዚሁ ማጥፋት ከፈለጋችሁ እዛው ላይ right በማድረግ ማጥፋት ትችላላችሁ። ሁሉንም ደግሞ ማትፈልጉት ከሆነ ሁሉንም ማጥፋት ከፈለጋችሁ እዚህ ጋር ሶስት ነጠብጣብ ምልክት አለች፣ እሷን አንዴ ነካታለን። ከዛ እዚህ ጋር select all የሚለውን አንዴ ነካዋለን። ከዛ ያው delete የሚለውን ነክታችሁ ማትፈልጉት ከሆነ ነው እንደዚህ ያደርጋችሁ ማጥፋት ትችላላችሁ ማለት ነው። ወደ ላይ እንመልሳለን። በቀላሉ እንደዚህ መጠቀም ትችላላችሁ ማለት ጓደኞቼ። ሌላ application ኖች ደግሞ አሁን ለምሳሌ ይህን ሶፍትዌር ወይ ደግሞ ይህን application በሰራው ሰውዬ ሌሎች የተሰሩ application ኖች አሉ። እነሱ ምንድን ናቸው? እዚህ ጋር መጀመሪያ ላይ እዚህ ጋር የምትመለከቱት signal strength የሚለው ደግሞ አሁን ለምሳሌ የዋይፋያችሁን ፍጥነት ለማወቅ ማለትም ደግሞ የ data ፍጥነት ለማወቅ ማረጋገጥ ከፈለጋችሁ ይሄን application አውርዳችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ሁለተኛ ላይ ደግሞ ያለው ደግሞ Music Manager የሚባለው እሱ ደግሞ ሙዚቃዎችን ለማጫወት የሚረዳ application ነው። እዚህ ጋር ደግሞ GPS signal የሚለው ደግሞ ያው እሱ ደግሞ እንደ GPS ያገለግላል ማለት ነው። በዚህ ሰው ያው ቅድም እንደነገርኳችሁ ይሄን application በሰራው ሰውዬ እጅ የተሰሩ application ኖች ናቸው። ወይ ደግሞ እዚህ ጋር all my apps የሚለው ደግሞ ከገባችሁ ደግሞ እንዳለ ሁሉንም application ኖች ማለትም ደግሞ ይሄ ሰውዬ የሰራቸውን application ኖች ማውረድ ከፈለጋችሁ ይጠቅማችኋል ማለት ነው። ይሄው application የዛሬው application ቀለል እንዳለ ገምታለሁ። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ like ማድረጋችሁ እንዳትረሱ እና በ application ኑ ለማውረድ ከፈለጋችሁ የመጀመሪያ comment ወይ description ላይ link ኡን ያስቀምጥላችኋለሁ። Link ኡን በመንካት download ማድረግ ትችላላችሁ ማለት ጓደኞቼ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። ነገር ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ ጓደኞቼ። ቻው ጓደኞቼ።